ቅዳሜ ከሰዓት ላይ የተለያዩ እንግዶችን እያመጣን እናወራለን። ያልተዘመረላቸውን እያመጣን ደግሞ ስለምትሰሩት ስራ እናመሰግናለን፣ ደስ ብሎናል፣ በርቱ እንላለን። አሁን ደግሞ እንግዶች አሉ።
የዛሬ እንግዶቻችን የአባቶችን ቀን የሚያዘጋጁ ናቸው። ምሳዬን ለአባቴ የተሰኘም አንድ ፕሮጀክት አላቸው። ስለ እነሱ ነው የምናወራው። ኢዮብ አርጋው የኢትዮጵያ አባቶች ቀን መስራችና አዘጋጅ፣ ቴዎድሮስ ሲሳይ ደግሞ የፕሮግራሙ አስተባባሪ ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የአባቶች ቀን ሀሳቡ ደስ ይላል። እዚህም ደግሞ ያልተዘመረላቸው ብለን ስናመጣ የሰራችሁት በጎ ነገር ስላለ፣ ጥሩ ነገር ስላለ ለማስተዋወቅ ነውና እንዲያው ለተመልካቹ ምንድን ነው የሰራችሁት በአባቶች ዙሪያ? ኢዮብ ካንተን ጀምር፣ መስራችም ስለሆንክ።
ያ የአባቶች ቀን ከተመሰረተ 10ኛ ዓመቱ ነው አሁኑ ማለት ነው። 10 ዓመት ሙሉ የተመረጡ አባቶችን ክብር መስጠት፣ እውቅና መስጠት ነው ዋናው ሀሳቡ የተነሳው ማለት ነው። ለእነሱ እውቅና በመስጠትና ክብር በመስጠት ምስጋና ይገባቸዋል ማለት ዛሬ እኛ እዚህ ለቆምንባት ስጋና ደማቸውን ከፍለው ዋጋ ከፍለው እዚያ ደርሰውናልና ለእነሱ ደግሞ እውቅና ምስጋና ይገባቸዋል ብለን ነው የጀመርነው።
ጥሩ ነገር ነው። በጣም ብዙ አባቶችን ማመስገን እነሱን መከባከብ ይገባናል እና አዲስ ነገርም ይዛችሁ መጥታችኋል። እስኪ ስለተገናኘንበትም ነገር እናውራ።
ምሳዬን ለአባቴ ነው የሚለው። አሁን ብዙዎቹ ማለት በጡረታም ተገለው ብዙ ደጋፊ ያሌላቸው አባቶች አሉና አሁን የአንድ ቀን ምሳችንን ከነሱ ጋር ብንበላ ብለን ቆይተናል። ይህን ፕሮግራም ከጀመርን አሁን ግን በሀገር ደረጃ ላይ ለምን አንሰራውም በሚል የምግብ ባንክ ነው ማቋቋሙ ዋናው ዓላማ ማለት ነው። በኢትዮጵያ ደረጃ ላይ የምግብ ባንክ ነው የተቋቋመው።
የምግብ ባንክ ኢትዮጵያ ውስጥ ብዙ አልተለመደም። አዎ። እንዴት ሀሳቡ መጣላችሁ? ሌላ ሀገር ላይ እንዴት ነው የሚሰራው? ምክንያቱም ተመልካቾች የምግብ ባንክ ሲባል ምን ማለት እንደሆነ ትንሽ ብናብራራላቸው።
መልካም። ምናልባት ኢዮብ ካለው ላይ የተወሰነ ነገር ለመጨመር 10 ዓመት የነበረው ጉዞ ውስጥ የተለያዩ activity ዎች ነበሩ፣ የተለያዩ እንቅስቃሴዎች ስናደርግ ነበር። አዲስ አበባ ላይ የተወሰነ አይደለም። የተለያዩ ክልሎች ላይ ትልልቅ ስራ የሰሩ አባቶች አሉ። ትልቁ ነገር ምንድነው? ሁሉም በየቤቱ አባቱን የሚያከብር ዜጋ መፍጠር ነው የኛም ሀሳብ የነበረውና ስናደርገውም የነበረው ያ ነው። በዘንድሮ ደግሞ ግንቦት 15 በጣም በትልቁ የአባቶች ቀን ይከበራል። ምሳዬን ለአባቴ ላይ ሲመጣ ምንድነው ሁላችንም የምናምንበት ነገር ምንም ብንለፋ ምንም ብሰራ የቤተሰብ ምርቃት ከሌለው የአባት ምርቃት ከሌለው ሁሉም ነገር ዋጋ የለው። ብዙ መራቂዎቻችን ደግሞ በየጎዳና ወድቋል። ብዙ መራቂ አባቶቻችን ደግሞ ሳይበሉ የሚውሉበት አጋጣሚ ብዙ ነው ያለው። ስለዚህ እነሱን ማስታወስ መቻል አለብን። ለአንድ አባት 35 ብር ነው በቀን ምሳ ለማብላት። 35 ብር ደግሞ አሁን የማኪያቶ ሂሳብ ናትና እሱን የተጀመረውና የጀመርነው የመጀመሪያ ሀሳቡን የሚያመጣው ኢዮብ ነው። ኢዮብ ሰፈር ውስጥ ካሉት አባቶች ነው የጀመረው። እነዛን አባቶች ስትገቢ ደግሞ በየቤቱ ብዙ ችግሮች አሉ። በጣም የከፋ ከምግብ ደግሞ የዘለለ ብዙ ችግሮችን ትመለከቻለሽ እና ለምን በቃ እኛ አንዱን ነገር ላይ ነው መስራት መቻል ያለብን፣ at least ማብላት መቻል አለብን በሚል በትልቁ ነው ምሳዬን ለአባቴ የሚለውን ነገር የጀመርነው። እንደ ሀሳብ ይዘንም የመጣ ነው። እያደረግናቸው ያሉትም እንቅስቃሴዎች አሉ። የምግብ ባንኩ ደግሞ አልተለመደም የትም ሀገር ላይ በምንም ደረጃ ሰምተነው አናውቅም። ግን ለምን ይራባሉ? አንድ ሰው መጥቶ ምሳውን አስቀምጦ እዛ ባንክ ሄዶ የራበው ሰው መጥቶ ቢበላ የሚቀበለው ምርቃት ነው የሚበልጠው። እና አሁን የሄድንባቸው መንገዶች አሉ። ከትልልቅ የመንግስት ድርጅቶች ጋርም እየሰራንበት ያለት እንዲሁም ከአዲስ አበባ ከንቲባ ቢሮ ጋርም በመሆን እየሰራን ያለበት ያለው እንቅስቃሴ አለና የምግብ ባንኩ በእርግጠኝነት በቅርቡ እውን የሚሆን ፕሮጀክት ነው። ብዙ በጎ ፈቃደኞችም ያስፈልጋሉ። አሁን ትልቅ ስራ እየሰራን ያለነው ደግሞ እዛ ላይ ነው ማለት ነው።
ጥሩ ተጀምሯል አይደል? ምሳዬን ለአባቴ። እንዴት ነው አባቶችን የምታገኙ? ምንድን ነው የምታገኙበት መስፈርት አለው ወይስ ከየት ነው አባቶችን አምጥታችሁ የምትመግቧቸው? የት እየሄዳችሁ ነው? ወይስ ሄዳችሁ የምትመግቧቸው ከሆነ በየቤታቸው እንዴት ነው ሄዳችሁ የምትመርጧቸው ወይም አምጥታችሁ የምታበሉበትን ቦታም ካለ እሱን እንወቅ እስኪ።
መጀመሪያ 10ሩም ክፍለ ከተማ ላይ ነው ይሄ ነገር የተጀመረው። ከመንግስት ጋር በመነጋገር ክፍለ ከተማ ላይ የድሃ ድሃ የሚባሉ አሉ፣ ወይም ደግሞ ጧሪ ቀባሪ የሌላቸው ለመለመን እንኳን መውጣት ማይችሉ ማለት ነው። ዋናው ይሄ ተጠቃሚ የሚሆኑት ማለት officially ከወጡ ማንም ሰው ይሰጣል። የአዲስ አበባ ሰው ብዙ ችግር የለበትም። ግን ለመለመን እንኳን መውጣት ያቃታቸዋሉ ከቤት ውስጥ እና ማንም የሚጦራቸው ያሌለ እነሱን ነው እና የድሃ ድሃ ብለው እነሱ ያወጡልናል። በዛ መሰረት እነሱ ይመረጣሉ። እኛ ደግሞ አካባቢ ላይ የጀመርነው ምንድነው፣ በራሳችን ሄደን በቃ እስቲ ማንም ጧሪ ቀባሪ የሌላቸው ከጎናቸው ማንም ማለት ምግብ ብቻ አይደለም ያስፈልጋቸው፣ አንድ 5 ደቂቃ አጠገባቸው ቁጭ ብለን እንዴት ናቸው ማለት እነሱ ታሪክን ነው ማስተላለፍ የሚፈልጉት። እዛ ቦታ ላይ የሚገባቸው አይደለም፣ ግን ከዛ ሀሳባቸውንም ለመቀበል 2 ደቂቃም 3 ደቂቃም ቁጭ ብሎ ያንን ነገር ማብላትም መቻል እሱ ነውና አሁን ሰፈር ውስጥ ያደረግነው ምንድነው፣ መረጥን። ስንሄድ አሁን ከምሳው እኛ ምሳውን ትልቅ አድርገን ነው ይዘንላቸው የሄድነው። ማለት በቀን በቀን ቢያንስ ምሳ እንኳን ከበሉ ለራትም ለቁርስም ቅርብ ነገር የሆነ ነገር ብለን ሄድነው። ግን ገብተሽ እዛ ደግሞ ስታየው ችግሩ ከምሳ በላይ ነው። ማለት ካሰብነው በላይ ነው። በጣም ማለት ሁሉም ጋር እኩል ነው ልንጀምር የነበረውና ጉለሌ ላይ ነው የመጀመሪያ የጀመርነው። ስናይ እኛ ራሱ አልቻልንም። ማለት ችግሩ ከዛ በላይ ነው።
ከባድ ነው።
ማለት ያሉበትን ቦታ እዛ ውስጥ ያለውን ነገር ማለት አዲስ አበባ ውስጥ እንደዚህ ይኖራል ወይ ሰው ብለህ እስከምታስብ ድረስ ከባድ ነው ያለው። እና እሱን አሁን የተወሰነ አቆም ነው ጀምሯል። ጉለሌ ላይ አለ በራሳችን የምናደርጋቸው ነገሮች። አሁን ግን ይሄን ለሁሉም share ብናደርግ በቀን አንድ ሰው 35 ብር ካልቻለም እኛ አሁን ብዛት የምናበረታታው ደግሞ በ volunteer የሚያደርጉት ሄዶ ምሳ ይዘጋጃል ቤት ውስጥ፣ ከዛ ያንን በምሳ ዕቃ ሄዶ ማቀበል፣ ከዛ ወደ ስራ መሄድ ነው። እሱን አሁን በደንብ ነው እየሰራን ያለው ነው volunteer ላይ ለማብዛት ማለት ነው።
የተለያየ ቦታ ላይ የሆቴሎች ለእንግዶች የሚያዘጋጁት ምግብ ከተረፈ በኋላም እንደዚህ አይነት ነገር የማያለሁኝ። አንዳንዴ በቤታችን ብዙ የሚበላሽ ምግብም አለ ከብሩም ባለፈና እነዚህ የምታገናኙበት ያሰባችሁት ነገር ካለ ከዚህ ጋር አያይዛችሁ እንግዲህ ሁላችንም አባታችንን እንወዳለን እና 10 ዓመት ሙሉ ይሄን ስትሰሩ ምን አይነት አስተያየት ይሰጣችኋል ወይ ድጋፍ የሚደረግላችሁም ከሆነ?
ይሄ የምግብ ባንኩ አሁን ነው የጀመረው፣ በዚህ አመት ነው የምግብ ባንኩ የጀመረው። የአባቶች ቀን ግን ያው 10 አመቱ ነው።
10 ዓመት።
አሁን ከሆቴሎች ጋር ያሰብነው ምንድነው፣ ሆቴሎች አሁን የተረፈ ምግብ አይሰጡም። ለምን? በሆቴል ሕግ ስለሚከለከል ማለት ነው። እሱን አይሰጡም። ከነሱ ጋር ግን ያሰብነው ምንድነው፣ የተለያዩ ሆቴሎችንም አናግረናል። ስናናገር አንድ ምሳ በልተህ ለአንድ ስትከፍል በቃ የቻሉ ፈቃደኛ የሆኑ ሁለት ከፍለው እንዲሄዱ እና ያኛው ማንኛውም ሰው መጥቶ እንዲበላ አቅም ያሌለው ሰው እሱ ነው ከነሱ ጋር እየተዘረጋ ብዙ ሆቴሎች ቀና መልስ ሰጥተውናል በዚህ ማለት ነው።
የሁለት ምሳ እንዲከፍሉ።
እና ከሆቴሎች ጋር በእንደዚህ አይነት መንገድ ነው ያደረግነው።
እንዳልኩ ያው ትልቁ ነገር በጎ ፈቃደኞች ይፈልጋል። በትንሽ ሰው የሚሰራ አይደለም። ሁሉም ሰው መሳተፍ መቻል አለበት። ስለዚህ ከዚህ በኋላ እንደ activity ያስቀመጥናቸው ነገሮች አሉ። የመጀመሪያው ነገር እንዳሁኑ ሚዲያዎች ወደኛ ሲመጡ ወይም ደግሞ እኛ ወደ ሚዲያዎች ሄደን በጎ ፈቃደኞችን ማምጣት ነው፣ መሰብሰብ ነው የመጀመሪያው ነገር። በጎ ፈቃደኛ ካለ አዲስ አበባ ሙሉ ሀገርን ሙሉ መለወጥ ይቻላል። በተለይ ብዙ አባቶችን ማዳረስ እንችላለን እና ከእናንተ ይጀምራል ማለት ነው በጎ ፈቃደኛ መሆን። ከዚህ በኋላ ከስቱዲዮም ስንወጣ መዝግበናችሁ ነው የምንወጣው።
በደንብ።
ያ እዚህም አለ፣ ሁላችንም ተመዝግበን ነው የምንሄደው።
እዚህም ያለው audience አለ። በትልቁ ምንድነው ይሄ አሁን ምሳዬን ለአባቴን የምናስተዋውቅበት ብለን ያሰብነው ግንቦት 15 በዱ ሚዲያ ፕሮሞሽን ነው ይሄ ነገር ያጸደቀው፣ የአባቶች ቀን በሀገሪቷ ላይ በድምቀት እንዲከበር። ስለዚህ ግንቦት 15 በአሁኑ በጣም ትልቅ ቦታ ላይ በጣም ብዙ አባቶችን በጋራ የምንመገብበት ፕሮግራም ተዘጋጅቷል። በኋላ ላይ የምናሳውቃቸው ነገሮች ይኖራሉ። የት ነው ቦታው፣ እንዴት ነው የሚሆነው የሚለው ደግሞ በሂደት የምናሳውቃቸው ነገሮች ይኖራሉ እና ያኔ በደንብ በጎ ፈቃደኞች የምንሰበስብበት ጊዜ ነው የሚሆነው። እንግዲህ በጎ ፈቃደኛም በእናንተ አማካኝነት እንዲመጣ እንፈልጋለን ማለት ነው።
አሁን የምግብ ባንክ ሲባል ሰው ትንሽ ግራ እንዳይገባው ግልጽ ለማድረግ፣ አሁን ምግብ ባንክ ሲባል አሁን እቤት አስቤዛ ስናደርግ ሁላችንም 1 ሊትር ዘይትም ሊሆን ይችላል። የኛ ቦታዎች አሉ፣ አሁን ወደፊት የምናሳውቃቸው እዛ ቦታ ላይ መጥቶ ዱቄትም ሊሆን ይችላል ያለውን ነገር ማለት እኛ ጋር ሲመጣ ያ ወደ ምግብ ተቀይሮ ለሰዎቹ እንዲሄድ ማለት ነው። እና ያለው ሰው ያስቀምጣል፣ የሌለ ሰው ደግሞ እያወጣ ይጠቀማል።
አዎ፣ በሌላ ሀገር ላይ ባለው ተሞክሮ እኔ እንዳየሁት እንዳነበብኩት ከሆነ ማንኛውም ሰው ደረቅ ምግብ ወደዛ ይወስዳል። ያ ደረቅ ምግብ ከእንደገና ተሰርቶ ማንኛውም የኔ ቢጤ ሄዶ እንዲበላ ነው የሚደረገውና ጥሩ ሀሳብ ነው።
ይደረጋል።
በርቱልን። በጣም የሚበረታታ ነው። እኛ ድጋፋችን አይለይም። እንግዲህ ሁሉም ተመልካች ደግሞ አባቱን ይወዳል። ድጋፍ የሌላቸው አባቶችን ደግሞ ለመርዳት ሁሉም ያስባል። ምናልባት መንገዱን ስላጣ ሊሆን ይችላል ብዬ አስባለሁ እና በጣም ጥሩ ነገር ነው። በጣም እናመሰግናችኋለን ስለምታደርጉ።
እኛም በጣም እናመሰግናለን።
ከዚህ ቀጥሎ ደግሞ ማመስገን የምንፈልገው ከፈቀዳችሁልን ዶክተር ሂሩት ባህልና ቱሪዝም ሚኒስቴር አምባሳደር ነች። የክብር አምባሳደር ሆና እኛ ጋር ምግቡንም በማድረግ ከጎናችን ሆና ማለት ከግሏ ማለት እንደ መስሪያ ቤት ሳይሆን እንደ personal በግሏ ብዙ ነገር እያደረገችልን ያለው። ሁሉም አሁን የጠየቅናቸውም አሉ። ሁሉንም የፈቀዱልንም ያልፈቀዱልንም እግዚአብሔር ይስጥልን ብለን እናመሰግናለን።
ኢቢኤስንም እንደዛው።
እኛ ተቀበለናል። ኮስተራል እኛስ
ኮስተር ስላላችሁ ነው። ታዲያ እቺ ነገር ምንድን ናት?
እቺ post card ነች። የአባቶች ቀን በየአመቱ ሲከበር post card ነች። ይሄ የአባቶች አሻራ ያለበት ነው። የልጅና የአባት attachment የሚታይበት አሻራ ነች እና ስንሄድ ስጦታ ለእናንተ
እንኳን አደረሳችሁ ይላል።
ግንቦት የአባቶች
በጣም ደስ ይላል። የአባቶች ቀን ቀደም ብሎ ነው የደረሰን። እንግዲህ በጣም እናመሰግናለን። ለሁሉም አለን።
ለሁሉም።
ደርሷቸዋል። እናመሰግናለን በጣም።
እናመሰግናለን ስለመጣችሁ። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።
Thank you.